ላይ ተጽዕኖ ያሳደሩ ባለፉት 100 ዓመታት የተፈጠሩ የስፖርት ክስተቶች አሉ። ከነዚህ መካከል በአፍሪካ ትልቅ መነሳሳትን የፈጠረ፣ የፖለቲካ ለውጥ ያመጣ፣ የአስተሳሰብ ለውጥ ያመጣ፣ የቀለም ልዩነት ችግርን እንዲቀረፍ ምክንያት የሆነው ትልቁ ድል የአበበ ቢቂላ የሮም ድል ነው። ያ ድል ለአፍሪካውያን መነሳሳት በጣም ትልቅ ነገር ነበር። የሴቶቹ አበበ ቢቂላ ደግሞ ደራርቱ ነች።
እንግዲህ ደራርቱ ምልሽ ያው ወደ 35 አካባቢ አመታት ያህል አውቃታለሁ ማለት ነው። እዛው ስቴዲየም ነው የተዋወቅነው። ብዙ ጊዜ ያው ስቴዲየም ውስጥ ጋሽ ንጉሴ ያሰሩን ስለነበረ፣ ወልደ መስቀል ኮስትሬም ደግሞ እነ ደራርቱን ያሰሩ ስለነበረ፣ ስቴዲየም ውስጥ ብሔራዊ ቡድንም የሚባል ስለነበረ በወቅቱ።
ባርሴሎና 2 ዓመታት በፊት በተለያዩ ሀገራት ላይ ባረገቻቸው ውድድሮች አሸንፋ ነበር። ለኦሎምፒክ ስትመረጥም እንግዲህ የመጀመሪያዋ ሴት ባለወርቅ ሜዳሊያ ለመሆን እድል ያላት አትሌት ሆና ነበር የተመረጠችው። በአንድ ወቅት የሽኝት ስነ ስርዓቱ፣ የባርሴሎና ሽኝት ስነ ስርዓት ላይ የነበረውን ምስል የመመልከት አጋጣሚው ነበረኝና በስነ ስርዓቱ ላይ ራሱ ደራርቱን ትኩረት የሰጣት አትሌት ተጋባዥ አልነበረም። እንደ ሌሎቹ ሁሉ፣ እንደ ሌሎች ሴት አትሌቶች ሁሉ ደራርቱ ተሳትፋ ትመለስ ይሆናል እንጂ ወርቅ ታመጣለች ተብሎ ባለሙያዎቹ ይገምቱ ይሆናል እንጂ የማንም ሀሳብ አልነበረም።
እዚህ አዲስ አበባ ነበርኩኝ እና አዲስ አበባ ሆኜ ነው ያየኋት ባርሴሎና ስታሸንፍ። እኔም ያው እንደነገርኩሽ ለዓለም junior championship እየተዘጋጀው ነበር በዛ ጊዜና የሚገርም moment ነበረ የደሩ ባርሴሎና ውድድሯ እስካሁን ድረስ። ያው አይተሽ እንደሆነ ባርሰሎና ይሞቃል በጣም እና ከሁሉ ሯጮች ደርባ የሮጠች ሁለት ልብስ ከቲሸርትና በጣም በጣም ከማስታውሰው ውድድሯ የመጨረሻው ዙር በቃ ልክ እንደተደወለ፣ እንደው ሳይደወል ማለት ትችላለሽ። Of course እንደንትን ደሩ እንደምታሸንፍ ያወቅነው በቃ ሁለቱ ብቻ ሲቀሩ ነው። ኤሌና ማየር እና ደሩ ብቻ ስትቀሩ በቃ እቺ ያው የኛ መቀራረብ እግዚአብሔርም ረዳና ያ ውጤት እስካሁን ድረስ በኢትዮጵያ ታሪክ እኮ እንደዚህ አይነት የኦሎምፒክ ውጤት አልተደገመም፣ አልመጣም አሁን እና በጣም የሚገርም ነበረ። እኔ ነኝ መጀመሪያ ማለት መጀመሪያ ውድድር እንዳሸነፍኩ በማግስቱ የነደሩ ውድድር ነበር እና ምናልባት እዛ ላይ አይታችሁ እንደሆነ ባንዲራ መወረውርላት እኔ ነበርኩ እና በቃ ፖሊሶች ሁሉ emotional ነገሩ በቃ amazing ነገር ነው። እንደውም የዛ ጊዜ ጌጤ ዋሚም በጣም strong ነበረች። ደሩ እንደውም ብዙ አንጠብቃትም ማለት ትችይ ነበረ። ደሩ ከማራቶን የመጣችው ደግሞ ብዙም እንደዚህ እንትን አላለችም። Of course የ track ውድድሯ ብዙም ያልነበረ ጊዜ ነው እና በቃ የመጨረሻ ግን የመጨረሻ training ኦቿን ስናይ በጣም ፈጣን እየሆነች መጣች። ማለት training ጓ ላይ ከጌጤ ቀድማ ወይም ደግሞ ከሌሎቹ እንትን ትላለች የምታዩ ነገር ነበረ። ግን ያን ለታ super ነበር የሆነች፣ superstar በቃ ልነግርሽ አልችልም።
ምክንያቱም ለሴት አትሌት በ8 ዓመታት ልዩነት ወደ ኦሎምፒክ መመለስና ለማሸነፍ በጣም አስቸጋሪ ነገሮች አሉ። ደራርቱ ወልዳለች፣ እናት ሆናለች። ከወሊድ ተነስታ ማሸነፍ በጣም ከባድ ነው ተብሎ ይታሰባል። ግን ደራርቱ እንዳልኩሽ ለኢትዮጵያውያን ተምሳሌት የሆነችው፣ ለኢትዮጵያውያን ሴት አትሌቶች ተምሳሌት የሆነችው፣ ለአፍሪካውያንም ጭምር ተምሳሌት የሆነችው ተፈጥሯዊም ይሁን ሰው ሰራሽ ችግሮችን ተጋፍጦ የሚፈልጉት ዓላማ ላይ መድረስ ነው። ሲድኒ ማለት ይሄ ነው። በ10,000 ሜትር አሸነፈች። በታሪኳ ሁለተኛዋን የወርቅ ሜዳሊያ ማስመዝገብ ቻለች። ባላት ነገር ላይ፣ ባላት የተፈጥሮ ችሎታ ላይ ይሄ ቆራጥነቱን በውድድር ላይ ከገቡ በኋላ ፍጹም የሆነ የማሸነፍ ሀሳብን ይዛ ገብታ ያንን ማድረግ ቻለች እና ሲድኒ የሚታወሰው በብዙ ወርቆች ቢሆንም ኃይሌ ወርቅ አግኝቷል፣ ሚሊዮን ወርቅ አግኝቷል፣ ገዛኸኝ አበራ ወርቅ አግኝቷል፣ ደራርቱ አግኝታለች። ከሁሉ በላይ ግን ከባዱና ፈታኙ በእኔ እምነት የደራርቱ ነው።
ለም መሬት ታውቂያለሽ? የሰጡትን እንደምቀበል ለም መሬት እሷ የተሰጠን training ጫና ሁሉ የመቋቋም አቅም አላት። በተለይ እሷ ደራርቱ ዳገት ወንድ ልጅ ከእሷ እኩል አይወጣም። እንግዲህ ዳገት በጣም የመውጣት አቅም ያላቸው ሰዎች እንግዲህ ተወዳድሮ የማሸነፍ ያላቸው አቅም የዛኑ በዛው መገመት ይቻላል። እና ደራርቱ በጣም ጠንካራ፣ ደራርቱ እንደውም ማስራት የማትችለው ነገር ብሎ push up ነው። ግን ዳገት ላይ የእግሯ ጥንካሬ በጣም ከፍተኛ ነው።
ደሩ አንድ quality መቼስ
እና የልጆች ከፍተኛ ፍቅር አላት፣ የቤተሰብ ፍቅር አላት። በተለያየ ጊዜ እዛም እየሄደች ልጆቹን ትከታተላለች፣ ታመጣቸዋለች፣ ትምህርታቸውን በስርዓቱ እንዲከታተሉ ታደርጋለች። ያ እንግዲህ ለልጆች ያላት ከፍተኛ ፍቅር አለ።
እኛ ልጅ የነበረን እሷ ሩጫው ላይ ነበረች ያለችው። እንግዲህ ያው ሯጮች ጠዋትና ማታ ነው training የሚሰሩት። ጠዋት ሲነሱ እንግዲህ ጠዋት በ11 ሰዓት ተኩል ምናምን ተነስተው ይሄዳሉ። ሩጫ training ሲያደርጉ ስቴዲየም ቅርቡ ከሆነ ስቴዲየም ነው የሚሄዱት። አንድ ሌላ ቦታ ሲሆን ደግሞ ወደ እንጦጦ ይሄዳሉ። ሱሉልታ ምናምን ሩቅ ነው። ያው እንግዲህ እኛ ትምህርት ቤት ተነስተን ቁርስ በልተን ምናምን ትምህርት ቤት እስከምንሄድ ድረስ አትመለስም። የዛኔ እኛ ትምህርት ቤት ደርሰን እንመለሳለን። ስንመለስም 9 ሰዓት አካባቢ ነው የምንመለሰው። ያው 10 ሰዓት ምናምን ትወጣለች ለከሰዓት training። በዛ ሰዓት ባላት ሰዓት እኛን ጠብቃ፣ እኛ ሳንመጣ ከ training አትሄድም። እኛን ጠብቃ እንዴት ዋሉ ብላ፣ ልጆች እንዴት ዋሉ ብላ እኛን ጠይቃ እንደገና አይታን ከዛ በኋላ ወደ training ትወጣለች። የልጅነት ጊዜያችን እንደዚህ ነበረ በብዛት ማለት ነው። ትምህርታችን ብቻ ላይ ሳይሆን focus እንድናደርግ የምትፈልገው በህይወታችን ወደፊት የሚያጋጥሙንን challenge ኦች በቀላሉ እንድናልፍ በሁሉም ነገር ላይ እንድንሳተፍ ትፈልጋለች። ለምሳሌ አሁን እኛ ራሳችን responsible ሆነን ራሳችንን ችለን እንድናድግ ነው የምትፈልገው። ከድሮም ጀምሮ አሁን ጠዋት ተነስተን አልጋችንን አንጥፈን ቁርሳችንን ስንበላ ራሱ የበላንበትን እቃ አንስተን አጥበን እንድናስቀምጥ ምናምን ትፈልጋለች። እንደገና ደግሞ ሌሎችንም ሰዎች እንድናግዝ ግዴታ፣ አሁን ለምሳሌ ቤት ውስጥ ሰራተኛ ካለ ግዴታ የነሱ ስራ ብቻ መሆን የለበትም ትላለች። እንደዚህ አይነት አቋም አላት። እናንተም እነሱም ሰዎች ናቸው፣ እናንተም እንደዚህ አይነት ነገሮችን መልመድ አለባችሁ፣ challenge ኦችን እንትን ማለት አለባችሁ የሚል አቋም አላት።
ሰው ታከብራለች። ቤት ውስጥ እንኳን አሁን አንድ ነገር ሲሰራ አንድ ሰው ምንድነው አትፈልግም። ምሳ አሁን ተበልቶ ያ ሰው ሄዶ እራሱ የበላበት አጥቦ ምን ብሎ ነው የሚወጣው?
በተለያዩ ቦታዎች ላይ ስኬት በተለያየ ምክንያት የገዘፈ ስኬት ያላሳኩ ነገር ግን ትልልቅ አትሌቶችን ሰብስባ የኢትዮጵያን ቱታ፣ የኢትዮጵያን ትጥቆች በየመጋዘኑ የነበሩትን ለነሱ ነው የሚገባቸው ብላ ሰጥታለች። ይሄ አንድን ትጥቅ መስጠት አይደለም ትርጉሙ። ለኢትዮጵያ ለሰራችሁት ነገር ከዚህም በላይ ይገባችኋል፣ ቢያንስ ግን ይሄ የኢትዮጵያ አርማ ያለበት መለያ ለእናንተ ይገባችኋል፣ ይሄ የሚገባው ለእናንተ ነው ብላ ነው የሰጠችው። ይሄ የመስጠት፣ ያደረጉ ሰዎችን የመንከባከብ፣ በድብቅም በግልጽም ሰዎችን መርዳት በእሷ አእምሮ በእሷ ግለሰብና ውስጥ ያለ ነገር ነው።
ከያዘችው በላይ እዚህ ጋር አንድ ነገር መደረግ አለበት ብላ፣ ሰዎች መረዳት አለባቸው ብላ ካሰበች ከሁሉም ጓደኞቿ ገንዘብ ተቀብላ ሰጥታ፣ የራሷንም ሰጥታ በመኪና ቤቷ ትሄዳለች። በጣም የሚገርምሽ ሰው እንዴት ነው ፕሮግራም አንድ ፕሮግራም እንደሚባል አለ አይደለም? ፕሮግራሙን አይደለም የምታየው፣ እዛ ጋር የተፈጠረውን ችግር ነው የምታየው። ደሬ በጣም የምትገርምሽ ሰው ነች። በጣም በሰብአዊነቷ ላይ በጣም የምትገርምሽ ሰው ነች። በቃ ሰብአዊ ፍጡር ነች። ምልሽ ሁሉም ብዙ ሰው ሰብአዊ ሰዎች አሉ። በቃ ከሚገባው በላይ ማድረግ ያስደስታታል።
ያው ቸገረኝ ላለ ምንም ችግር የለውም። እና አሁን ይሄንን የሰማ ዝም ብሎ እሷ ጋር እየሄደ እንዳያስቸግርብኝ እንጂ of course መቼስ ስፖርተኛ ሰው ነችና እንዳትቸግር ብዙ ነገሮችን ማድረግ እንዳለባት ይገባታል። ለዚህም ነው አሁን የያዘችውን ቢዝነስ የያዘችው። Of course እኔ ይሄ ደግ ነች ሩህሩህ ነች ብዬ ትክክል አደረገች አልልም። አንዳንዴ of course ደግ የምትሆኝበት ቦታ አለ። ደግሞ serious ሆነሽ ገንዘብሽን ለተሻለ ነገር አሁን ደሩ እንዳደረገችው of course ለዘመዱም በይው ለጓደኛውም በይው ለምንም ስትረዳ ነው ማለት በገንዘብ ብቻ አይደለም። ጫማ ለቸገረው ጫማ፣ ልብስ ለቸገረው ልብሷን የለበሰችውንም በይው አዲሱንም በይው እያወጣች ስትሰጥ ነው የኖረችው። ግን ከዛ ወጣ ደግሞ ይሄ ለዚህ ላመጣችው ቢዝነስ ብዙ ሺዎች ተጠቅመውበታል። የምንድን እሷ እኮ የሰብአዊ መብት ተከራካሪ ብትሆን ያዋጣት ነበረ። ከሩጫው እንደውም ይልቅ በቃ ደሩ ስለሷ አይደለም፣ ስለሷ እንደውም ችግር የለባትም። ስለሷ ምንም ችግር የለባትም። ስለሚጠቃ ሰው ዋዛ እንዳትመስልሽ በቃ አለቀ። ለምን ሆን ለምን ይደረጋል? አንቺ ምን አገባሽ ስትያት ራስህ ምን አገባህ ነው የምትልሽ። ሌላ በቃ ያው መሳቅ ነው። መሳቁ ያው እንዳለ ነው። ስታለቅስም በጣም ቅርብ ነኝ። እንደምትስቀው እንዳይመስላችሁ። ስታለቅስም ደሩን ከፈለግን በቀላሉ እናስለቅሳታለን። ማሳቁ ችግር ላይኖር ይችላል። ደሩን በቀላሉ አንዳንድ እንነጋገርና በቃ ዛሬ አንድ ነገር እናድርግ እንዴ እንላለን።
ቦታው ላይ የተገኙት ይህንን አያደርጉም።
ባለፈ ቅርብ ጊዜ አመራር ከሆነች ወዲህ የድሮን ተው እሷ ይዘህ የምትሄደው ዶሮው ፍትፍቱ።
ነው። በቃ አንድ ነገር ሲደረግ ይሄ ነገር እንዲህ አድርጉት፣ ይሄ ነገር እንዲሁን እንጂ አሁን አንዳንድ ቤት ሰራተኞች ይቆጣሉ። ምን ስንት ስድቡም አለ፣ ስንት ነገር አለ። እሷስ ይሄን አለ አመት ሲቀመጥ አንድ ቀን ደግሞ ከአፏ ስድብ ለሰራተኛ ወጥቶ አያውቅም። ማንኛውም ሰው በቃ እንደ ልጆች ሰው እንኳን የራስ ልጅ እንኳን ይሳደባል አይደለም። እሷ ምንም ያው ናት በቃ። ይሄ መሬት አሁን እንዴት ነው ሰደሩ መሬት ናት።
ሰው ትልቅ ትንሽ አትልም። ከማንኛውም ጋር አሁን እንደ even አሁን እኛ የምንሰራበት construction site ውስጥ ራሱ ከሰራተኞቹ ጋር ያላት relation፣ ያላት ቅርርብ፣ እንደዚህ እነሱ እንትን ናቸው፣ ሰራተኞች ናቸው ምናምን ምናምን ብላ ራሱ እንትን አትልም። ከሁሉም አይነት ሰው ጋር ያላት relation በጣም የጠበቀ ነው። እንደዚህ ሰውን እንትን የማለት ባህሪ የላትም። ሁሉንም ሰው እኩል ነው የምታየው።
Social እንትኗ በጣም too much የምልሽ በቃ ካላት integrity፣ family፣ ጓደኛ እንትን የማለት መቀየሟን አንዳንዴ ችግሩ ምን እንደሆነ ታውቂያለሽ። መቀየሟንም አናውቅም። ደሩ ስትቀየም አንተ ወራዳ ነፍጠኛ ውርደት ውርደት ትለኛለች። ምን ባገኝ ታዲያ እኔ ምን አገባ ወዴት እናድርገው? አሁን እዛ ጋር ሰው የሚመስለው ስፖርተኞች ነን አስቢ፣ ቢራ የምንጠጣው እና ቢራ እኔ ቀምሼዋለሁ፣ እሷ እንደውም አልቀመሰች።
ኢትዮጵያዊነት አንድ ነን፣ በጋራ ሩጡ፣ ተጋገዙ የሚባል ነገር አለና የዛ ጊዜ እሷ ይሄንን ከአሰልጣኞቿ የተሰጣት መልእክት ነበርና ኬንያዎቹ ይሄዳሉ፣ እንግሊዞቹም ተወዳዳሪዎች ይሄዳሉ፣ እሷም አብሯ ትሄዳለች። እየሄደች እየሄደች የኛ አትሌቶች ወደ ላይ ይቀራሉ። በብዛት በሚቀሩበት ጊዜ ቆማ በኦሮምኛ "Kottaa" አትላለች። ቆማ ውድድር ላይ ውድድሩን ትታ ገና ወደ ኋላ የቀረውን ልጆች ቆማ ነው። ልብ አድርግ እንግዲህ ውድድር ሰውዬ ወደፊት እየሄደ ነው። እሷ ቆማ "ኑ ልጆች kottaa" እያለች ከኋላ የጠራችው ምንጊዜም አልረሳም። ከዛ በኋላ እንደዛው ሮጣ 15ኛ እንደዛው የምታሸንፈው ውድድር ነው እንግዲህ። ከዛ በኋላ ስትጠየቅ ምንድነው አንቺ አትሮጭም እንዴ፣ እንዴት ቆመሽ ሰውን ትጠራለች? እንዴ በጋራ ተባብራችሁ ሩጡ አልተባላችሁም?
ከዛ አደሩ እንደዚህ እንደዚህ ከቆየሁ በኋላ ነው፣ አንድ አመት ምናምን ከወልኩ ወዲያ እንደዚህ ሰርግ ልደግስ ነበረ፣ ጓደኛዬ ነበረ ስል ምን ችግር አለ ታዲያ፣ ጥሩ ነው ይፍቷ አለችኝ እሷ። ከዛ በኋላ ያደረሰ ጊዜውም ስደርስ ያ ሁሉም ነገር ሰርጉም ተደገሰ። ሁሉም ነገር አገዘችኝ እሷ። በቃ ብዙ ነገር ነው ያደረገ። መኪና የራሱ አራት ነው አምስት መኪና ነው የላከችልኝ ከቤት ማለት ነው።
እኔ the only person ያየሁት ኢትዮጵያና ኤርትሪያ በነበረብን ችግር እንትን ባለን ጊዜ ደሩ ኤርትራኖችን ሁሉ ስታገኝ እንደ ኢትዮጵያዊ ነበር የምታየው።
የኢትዮጵያ ባንዲራ ስነሳ ደራርቱን ማስታወስ ነው። ኢትዮጵያ ስነሳ ደራርቱ፣ ደራርቱ ስትነሳ ኢትዮጵያ፣ ደራርቱ ስታለቅስ የኢትዮጵያ ሕዝብ ያለቅሳል። ደራርቱ ስትስቅ የኢትዮጵያ ሕዝብ አብሮ ይስቃል።